እና ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ እንቁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ቤቴ ደግሞ ይህን ይመስላል። እና በቃ ስደት ላይ እንግዲህ ያፈራሁት ነው አትሉም? ያ ቤቴ ኮርኒስም ባይኖረው ብቻ ተመስገን ባለው ነገር እናላችኋለሁ ውዶችዬ። እዚህ ጋር ደግሞ ሲኒ አለ። በቃ እዚህ ጋር ደግሞ ደረቅ ወንበሮች አሉ፣ ደረቅ የሶፋ ወንበሮች አሉ። ተመስገን በቃ ሊሾም ባይገባለት ምንም ባይልም እግዚአብሔር ይመስገን። ለሁሉ ነገር ላይ ፈጣሪ ዓላማ አለው። ያስጀመረ አምላክ ያስጨርሳልና። እና እናንተ ደግሞ ዩቲዩቤን ያሳድጉልኝ፣ like አድርጉልኝ፣ share አድርጉልኝ። እናንተ ካበረታታችሁኝ ምንም የማይለወጥ ነገር የለም። እግዚአብሔር ብሎ እግዚአብሔር ፈቅዶ ይሄ ዩቲዩብ ከከፈለኝ እኮ በ3 ወር ውስጥ እግዚአብሔር ብሎ ሊሾንም ውሃ ልኩንም በቃ ማሰራ ኮርኒሱንም ማሰራ ሰው ልሆን እችላለሁ፣ በእናንተ ፍቃድ ማለት ነው። ከእግዚአብሔር በታች እናንተ ናችሁ ያላችሁልኝ። እና ይበቃሻል ስደት፣ አሁን ከቤተሰቦችሽ ጋር ሁኚ፣ ልጅሽን ብቻዋን ናት፣ ውለጂ ጨምሪ ብላችሁ ካበረታታችሁኝ ምንም እናንተ እኮ በቃ እግዚአብሔርም እግዚአብሔር ይጠብቃችሁ። ስንቱን ሰው አድርጋችኋል እኮ ማርያምን፣ ስንቱን ማለት ነው። ስለዚህ እኔም አንድ የስደት እህታችሁ ነኝ። አገር ገብቻለሁ። አገር ስትገቡ ታውቃላችሁ ስራ አይኖርም እና በቃ ያስኩት ሁሉ በዚህ ቤት ነው የጨረስኩት እና እላችኋለሁ ውዶችዬ። በቃ ይሄን ቤት ለመስራት ቀላል ብር አይደለም የወጣበት። ምንም ነገር ቢሆን በቃ እዛ ሆኜ ስላሰራሁት ነው ምንም ያልመሰለኝ እንጂ እዚህ ቢሆን ምንም አይነት አቅም አይኖራቸውም ይሄን ቤት ለማሰራት እና እላችኋለሁ ውዶችዬ። ግን በቃ አሁን ላይ ደግሞ ሁሉ ነገር በዚህ ቤት ስላለቀ ምንም አይነት ስራ መጀመርበት ብር በእጄ ላይ የለም። ፈጣሪና እናንተ ብቻ ነው ያላችሁልኝ። ስለዛ ዩቱቤን like እና share subscribe አድርጋችሁ ካበረታታችሁኝ ማለት ነው ምንም የማይለወጥ ነገር የለም፣ ማይስተካከል ነገር የለም፣ ሁሉም ይስተካከላል እና እላችኋለሁ ውዶችዬ። እግዚአብሔር ይጠብቃችሁ፣ ሰላማችሁ ይብዛ ይበልልኝ፣ ሰላም ሁኑልኝ። እሺ